አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቲያትሮች ለሕዝብ ከመቅረባቸው በፊት ብቃት ባላቸው ባለሙያዎች መገምገም የተገባ ነው። ይህም አሰራር በአገራችን በቀደመውም ጊዜ ሆነ አሁን ላይ ተለምዶ ቆይቷል። በመስከረም 1985 ዓ.ም. ይህ የግምገማ ሥራን በጊዜያዊነት እንዲያካሂድ የተመደበው ገምጋሚ ኮሚቴ በፍቃዱ ሥራውን በተነ። የግጭቱ መንስኤ ሰፊ ነበር። ብዙዎች መናናቅ ነው ይላሉ። ከፊሎች ደግሞ ባለሙያዎቹ አንጋፋዎቹ ወጣቶቹን የሽቀላ ሥራ ላይ አተኩረዋል ብለው ይተቹ ነበር። በጊዜው በ1985 ዓ.ም. ውዝግቡ ሰፊ ነበር። በወቅቱ በዚህ ውዝግብ ውስጥ ያለፉት ባለቅኔ ሎሬት ጸጋዬ ገብረ መድኅንና የኢትዮጵያ ብሔራዊ ቲያትር ሥራ አስኪያጅ የነበሩት አቶ ማንያዘዋል እንዳሻው ከፍተኛ ክርክር አድርገው ነበር። በቅድሚያ ባለቅኔ ሎሬት ጸጋዬ ገብረ መድኅን በ1985 ዓ.ም. የውዝግቡን መንስኤ ምክንያት ማድረግ በርከት ያሉ ጥያቄዎች ቀርበውላቸው ነበር። ለዚህኛው ክፍል ከቀረቡላቸው ጥያቄዎች መካከል አምስቱን ጥያቄዎችና መልሶቻቸውን እንዲህ እናቀርባለን። አብራችሁን ቆዩ። ለባለቅኔ ሎሬት ጸጋዬ ገብረ መድኅን በ1985 ዓ.ም. ፑሽኪንን ማን ገመገመው በሚል ርዕስ ጥያቄ ቀርቦላቸው ነበር። የመጀመሪያው ጥያቄ እንዲህ ይላል። ቲያትሮ ለመድረክ ከመብቃቱ በፊት ችግሮች እንዳጋጠሙት ተናግረዋል። ችግሮቹ ምን አይነት ነበሩ? ባለቅኔ ሎሬት ጸጋዬ ገብረ መድኅን መለሱ። ቲያትሬን ለሕዝብ ማቅረብ ወይም ያለማቅረብ ነበር ጥያቄው። ከዚህ ጥያቄ ተነስቶ የሚደረገው ግፊት በሁለተኛ ደረጃ የሚታይ ነው። ስነ ጥበብ ትቀድማለች። ቢሮክራሲው ስነ ጥበብን ይደግፋል ወይስ ይጨቁናል? እስካገለገለ ድረስ ባህልና ስነ ጥበብ ያድጋል። በእኔም ቲያትር ላይ 5 ወር መድረኩን ዘጉበት። የሽቀላ ፕሮግራም አለብን ብለው ቢሮክራሲው እኮ አይን አውጥቷል። ከዚያ ሚኒስትሩን፣ ምክትል ሚኒስትሩንና ሳንሱሩን እንዲሁም የጥበብ ሰዎችን ጠርቼ ሥራዬን አሳየው። የለም እኛ ካልገመገምን አሉ። ማን አባቱ ነው ፑሽኪንን የገመገመው? እኛ ሽቀላ ላይ ነን፣ አይገባም ነው። በቀላሉ ስልጣኑን ለእኛ ስጡንና እንከለክለዋለን ነው። ሰደቡንም ይላሉ። ክብሩ ተነካ። እዚህ ሕዝቡ ይደማል፣ እሱ መድረኩን ነጥቆት ይዘፍንለታል። እያለቀስኩ ነው። ሰደቡን ይላሉ። የጥበብ አምላክ ነው እንጂ የሰደባቸው። ዛሬ የገጠመን ታላቅ ፈተና ማፍቀር ያለመቻላችን ነው። ባህላዊ ያልሆኑ፣ ሕዝባዊ ያልሆኑ፣ ያልታነጹ ናቸው። የእኔ ትግል የብዕር ልጆቼን ወደ ላቀ ደረጃ ማሳደግ ነው። ያ ትግል ይቀጥላል። እግዜር ምስክሬ ነው። ጥላቻ የለብኝም። እንዴት ልጅህን ትጠላለህ? ሺዎቹን በጎች ትቶ አንዱን ፍለጋ እንደሄደው ልጆቼን አድናለሁ፣ በጥበብ ግን እጣላለሁ፣ እማታለሁ። ታላቁ አውላቸው ደጀኔን ሳይቀር 40 ዓመት በሥነ ጥበብ ሕይወት ስኖር ለሚነሱ አጓጉል ጥያቄዎች መልስ ሰጥቼ አላውቅም። ቁልቁል መውረድ ነው። እኔ ልጆቼን ለማዳን ነው። ወደ ሕዝባዊ ጥሪ እንዲቀርቡ ይሄ ነው የአባትነት ተግባር። ወደ ጥበብ ልጆቼን መመለስ ነው ዋናው። የሽቀላ አዋይ ላይ ልጆቼን አውለዋቸው መድረኩ በጫት ተዋጠ። ይህን ማጠብ አለብን ብለው መለሱ። ሁለተኛው ጥያቄ ቀረበላቸው። በቲያትሮ በተደጋጋሚ ወጣቱ የጫትና የሐሺሽ ሰለባ ስለመሆኑ ይናገራሉ። ይህ በወጣት የጥበብ ሰዎች ላይ አሉታዊ ተጽዕኖ አይኖረውም?
ግጭቱስ አይካረርም? ባለቅኔ ሎሬት ጸጋዬ ገብረ መድኅን በ1985 ዓ.ም. እንዲህ መለሱ። አየኸው፣ ይሄ ማንቆላበሽ ማበላሸት ነው። የፍቅር ታላቁ አርማ ክርስቶስ አይደለም? የአባቱን ቤት ሲያቆሽሹት በጅራፍ ነው የገረፋቸው። እኔ ግን በብዕር ነው፣ አንቆላብሼ አልችልም። እይታዬ ለሚደማው ሕዝብ ነው። አንተ የሰነዘርከው የአዲስ አበባ ምቾተኞች ሐሳብህን ነው፣ የሚሞተውን ነው ማየት። ተንቆላብሼ አላደግኩም፣ ተቀጥቅጠን ያደግን። ያን የአባቶች ሞራል ለትውልድ ማስተላለፍ ያስፈልጋል ብለው መለሱ። ቀጣይ ጥያቄም ቀረበላቸው። ሦስተኛው ጥያቄ ወጣቶቹ ምን ማድረግ አለባቸው ነው የሚሉት? ባለቅኔ ሎሬት ጸጋዬ ገብረ መድኅን መለሱ። ወደ ሕዝቡ እንባ፣ ወደ ሕዝቡ ፍቅር ነው መምጣት ያለባቸው። ሕዝቡን መምሰል ሳይሆን መሆን፣ ሕዝቡ ጋር ኖረው ባህሉን ባህላቸው፣ ሕይወቱን ሕይወታቸው አርገው ሲተረጉሙለት ነው በጥበባቸው የሕዝብ ጥበበኞች የሚባሉት የሚሆኑት። አዲስ አበባ የከረመውን ነው እንዴ እኔ የማንቆላብሽልህ? ለዚህ ነው የቲያትር ዲፓርትመንቱን ያቋቋምኩት ብለው መለሱ። አራተኛው ጥያቄ ቀረበላቸው። ከሕዝቡ ነው የወጣ ነው ቢለዎትስ? ባለቅኔ ሎሬት ጸጋዬ ገብረ መድኅን መለሱ። ሥራው ይመስክራ። ወደድኩ ሲል በሥራው በአፍ አይሆንም እኮ አልን፣ ተነጋገርን እኮ። እኔ እኮ ሥራዬ ነው። ክፍሌ ዮሐንስን መሆን ጊዜ ይፈልጋል። በአቋራጭ ዮፍታሔን መሆን አይቻልም። ይሄ ግን ውሸቱን ነው። ለራሱ ነው የሚያለቅሰው። የሕዝቡን ወገን ወገን ለማሳጣት ነው በእኔ የሚነሱት። እኛ ያቃተንን ለምን እርሱ አረገው? ስለ አቃተን አንተ ሙት እኮ ነው ብለው መለሱ። አምስተኛው ጥያቄ ቀረበላቸው። ሽቀላ ሰፍኗል ሲሉስ ምን ማለት ነው ብለው ተጠየቁ። ባለቅኔ ሎሬት ጸጋዬ ገብረ መድኅን መለሱ። ለየቴሌቪዥኑ ለሬዲዮ ጥቃቅን ነገር እየተሠራ ሽው የሚለው ነዋ። ለሱ ዋናው ጉዳይ ገንዘብ ማግኘቱ ነው። ሕዝባዊነት የለም። ለሕዝቡ ካደረ፣ ወደ ሕዝቡ ፊቱን ካዞረ ለጫት ጊዜ አይኖረውም ብለው መልስ ሰጡ። የዚህን ጊዜ ጠያቂው እንዲህ አላቸው። የጫት ጉዳይ ይህን ያክል ያሳስባል ብለው ባለቅኔ ሎሬት ጸጋዬ ገብረ መድኅን ጠየቃቸው። እርሳቸውም መለሱ። እንደው ምን አሉ ካላችሁ በክፍል ሁለት ዝግጅታችን በ1985 መስከረም ወር ላይ የሰጡትን ቃለ ምልልስ ይዘን እንቀርባለን። በቀደመው ጊዜ በባለቅኔ ሎሬት ጸጋዬ ገብረ መድኅንና የብሔራዊ ቲያትር ቤት ሥራ አስኪያጅ በሆኑት አቶ ማንያዘዋል እንዳሻው መካከል የተደረገውን ውዝግብ በክፍል ሁለት ዝግጅታችን ይዘን እንመጣለን። ውድ ቤተሰቦቻችን በቀደመው ጊዜ ውዝግቡ ሰፊ ነበር። ይህ ውዝግብ አሁን ላይም እንዳለ ነው። ለማንኛውም የቀደመውን ለማስተማሪያ የአሁኑን ደግሞ ለመማሪያ እንጠቀምበታለንና በክፍል ሁለት ዝግጅታችን አንድ ይሁን እንዳማረብን ተመልሰን እንመጣለን። ከልብ እናመሰግናለን። በቀጣይ ታሪክ በሰላም ያገናኘን። እናመሰግናለን።
አዲስ 1879።